ቻናሉን like፣ subscribe እንድታደርጉ ጋብዛችኋለሁ። እንግዲህ ኢትዮጵያ ውስጥ የውጭ ባንኮች ስራ ሊጀምሩ በአዋጅ እንደተፈቀደላቸው ይታወቃል። ስለዚህ የውጭ ባንኮች ሲመጡ አገር ውስጥ ላሉ ባለሀብቶች ወይም ደግሞ ተበዳሪዎች ይዘውት የሚመጡት እድል ምንድን ነው የሚል በጣም ብዙ የሚነሳ ጥያቄ አለ። ስለዚህ ዛሬ የውጭ ባንኮች ኢትዮጵያ ውስጥ ሲመጡ አገር ውስጥ ከነበሩ ባንኮች አንጻር የብድር ሁኔታቸው ምን ይመስላል? ስለዚህ አንድ ተበዳሪ በተለይ አሁን ልክ የውጭ ባንኮች ሲመጡ መወሰን ያለበት ከሀገር ውስጥ ባንኮች መበደር ይሻለኛል ወይስ ከውጭ ባንኮች መበደር ይሻለኛል የሚለውን እንዲለይ የተወሰኑ point ኦች ለማቅረብ ፈልጌያለሁ። እንደዚህ ጥያቄዎች ስለሚመጡ እሱ ብቻ ሳይሆን ለብዙ ሰዎች ደግሞ የሀገር ውስጥ ባንኮች ራሱ አሁን ያሉት ባንኮችም ምንድን ነው ለብድር የሚከተሉት መስፈርት ምንድን ነው? አንድ ሰው ብድር እንዲያገኝ የሚከተሉት መስፈርት ምንድን ነው? በጣም ተደጋጋሚ እንደዚህ አይነት ጥያቄዎች ይመጣሉ። ከባንክ ጋር ብድር እየወሰዱ ረጅም ጊዜ የስራ ልምድ ያላቸው ባለሀብቶች ይሄ ጥያቄ ላይመጣባቸው ይችላል። ግን ወደ ባንክ ብድር ስርዓቱ ለመግባት የሚፈልጉ ሰዎች ግን እንደዚህ አይነት ጥያቄ አላቸው። ስለዚህ በተወሰነ መልኩ የባንኮችን የብድር መስፈርት ለማቅረብ ሞክራለሁ። ከሀገር ውስጥ ባንኮችና ከውጭ ባንኮች አንጻር ብድር የትኛው ላይ recommend እንደሚደረግ ሀሳብ ላቀርብላችሁ ፈልጌያለሁ። እንግዲህ ባንኮች ብድር የሚሰጡባቸው መንገዶች ልዩነት ይኖራቸዋል። በማይክሮ ፋይናንስ ልዩነት ይኖረዋል። ከአንዱ ባንክ አንዱ ባንክ ደግሞ ልዩነት ይኖረዋል። መመልከት የሚፈልጉት ሰነድ፣ ማበደር የሚፈልጉት መጠን ደግሞ ወደ የትኛው ሴክተር ያበድራሉ የሚለው ልዩነት ይኖራሉ። ለሁሉም ተመሳሳይ ብድር ሊኖር አይችልም። ለ manufacture ም ሲጠየቅ ተመሳሳይ መሆን አይችልም። ለግብርናም ሲጠየቅ፣ ለሞልም ሲጠየቅ፣ መኖሪያ ቤት ለመስራትም ተመሳሳይ ሊሆን አይችልም። መጠኑም ልዩነት አለው። ደግሞ ለብድር የሚጠይቁት መስፈርት ከባንክ ባንክ ልዩነት እንዳለው አስቡ። ግን በመሰረታዊነት የሚሄዱባቸው መንገዶች ተቀራራቢነት ያላቸው ናቸው። እንግዲህ እንደየባንኮቹ ሁኔታ ሊለያይ ቢችልም ስለ ገበያ ሁኔታ ማወቅ ይፈልጋሉ። አንድ ባንክ ብድር ለመስጠት ተበዳሪ የአዋጭነት ዝርዝሮችን ቁጭ ብሎ ይመለከታል። አሁን ለዚህ ለሚመጣው ደንበኛ ባበድረው ያዋጣል አያዋጣም የሚለውን ሁኔታ ይመለከታል። አሁን ስለ ገበያ ሁኔታ ሊመለከት ይችላል። አሁን ተበዳሪ ይዞት የመጣው የቢዝነስ ሁኔታ በገበያ ውስጥ ያለው ፍላጎቱ ምን ይመስላል፣ እሱ ያመጣውን አገልግሎት ምርትም በአቅርቦት ደረጃ ምንድን ነው የሚመስለው የሚለውን ይመለከታሉ። ራሱ ገበያ ውስጥ ያለው ፉክክር ምን ይመስላል? ለምሳሌ በጣም ብዙዎች የሚሰሩትን አይነት ቢዝነስ ይዞ የሚመጣ አንድ ተበዳሪ ካለ procedure ኣቸው ትንሽ ጠንከር ሊል ይችላል። የድርጅት የ management structure ኡ ምን ይመስላል የሚሉ፣ ለምሳሌ አምራች ከሆነ የጥሬ ዕቃ አቅርቦቱ ምን ሊመስል ይችላል? የምርቱ ወጪ ዋጋ ምን ሊሆን ይችላል? ህጋዊ ነው ወይ? ቢዝነሱ በራሱ ህጋዊ ነው ወይ? ለምሳሌ ላልተፈቀደ ቢዝነስ ብድር ሄዳችሁ ብትጠይቁ ባንኩ ያዋጣል አያዋጣም ወይ ብሎ check ሲያደርግ ህጋዊ አይደለም። ቢዝነሱ በራሱ እዛ ሀገር ውስጥ ህጋዊ ያልሆነ ቢዝነስ ከሆነ ሊቀበላችሁ አይችልም። ስለማትረፉ ማረጋገጥ ይፈልጋል። ቢዝነሱ ስለማዋጣቱ ባንኩ ማረጋገጥ ይፈልጋል። ምክንያቱም የቆጣቢን ገንዘብ ብድግ አድርጎ ነው የሚሰጠው። የህዝብ ገንዘብ እንደ መስጠት 7% ወለድ የሚከፍልበት ባደራ የያዘው የተበደረው ገንዘብ ነው። ስለዚህ እሱን ነው አንስቶ የሚሰጠው፣ ህልውናው ነው ለባንኩ። ስለዚህ ያመጣችሁት ቢዝነስ ለማዋጣቱ በጣም እርግጠኛ መሆን ይፈልጋሉ። አንዳንድ ማይክሮ ፋይናንሶች፣ አንዳንድ ትንንሽ ባንኮች መያዣ ሊፈልጉ ይችላሉ። በቃ ለሚሰጠው ብድር ያዋጣል ያሉትን መያዣ ይዘው ሊያበድሩ ይችላሉ። ደግሞ በመያዣ ብቻ ደግሞ ዋስትናቸውን የማይጥሉ ደግሞ ባንኮች አሉ። ትልልቆቹ ባንኮች በተለይ risk መቀነስ የሚፈልግባቸው መንገዶች ይኖራሉ። ሁሉም በመያዣ አይሆንም። ስለዚህ የቢዝነሱ ያዋጣል አያዋጣም ወይ፣ ትንበያው ምን ይመስላል፣ የ cash flow ትንበያው ምን ይመስላል፣ ገቢው ምን ይመስላል፣ ወጪዎቹ ምንድን ናቸው፣ በጥናት በጣም የተረጋገጠ እንዲሆን ይፈልጋሉ። ከመያዣውን በዘለለ ደግሞ የሚበደረው ድርጅት ግለሰብ ያለውንም ሁኔታ ማወቅ ይፈልጋሉ። ስለዚህ በማስያዣ ብቻ መልስ አያገኝም ሁሉም ጉዳይ። ይሄም በሙሉ check ማድረግ ይፈልጋሉ። ለዚህ ነው ያዋጣል አያዋጣም የሚለውን ማረጋገጥ ይፈልጋሉ። ስለዚህ ያዋጣል አያዋጣም የሚለውን ለማረጋገጥ የሚሄድባቸው መንገዶች ምንድን ናቸው? የመጀመሪያው የሚበደረው ድርጅት ያለው ሁኔታ ምን ይመስላል? ከዚህ ቀደም የተበደረ ከነበረ የብድር ልምድ አለው ወይ? እሱም ማጣራት ይፈልጋሉ። ተበድሮ ከነበረ ከየት ተበድሮ ያውቃል? ለምሳሌ ከሁለት ባንኮች ተበድራችሁ ቢዝነስ እየሰራችሁ ሶስተኛ ባንክ ጋር ብድር የምትጠይቁ ከሆነ ተበድራችሁ ታውቃላችሁ? ከየት ተበድራችኋል? ምን ያህል መጠን ነበር የተበደራችሁት? ያንን ዕዳ ትከፍሉ ነበር ወይ? እሱም በሙሉ የብድር ታሪኮቻችሁን ለማየት ይፈልጋሉ።
ተበዳሪ ሰዎች ለምሳሌ አንድ አባወራ ሊበደር የሚሄድ ከሆነ የትዳር ሁኔታውን ሳይቀር ማረጋገጫ ማቅረብ አለበት። ምክንያቱም ዕዳ ሲገባ ቤተሰቡ ነው ዕዳ እየገባ ያለው። ስለዚህ ያገባ ነው ያገባ አይደለም እሱ ማረጋገጥ አለበት። ምንድን ነው ለዕዳ መያዣነት የሚያቀርበው ወይ ደግሞ ምንድን ነበር አቅርቦ የነበረው ከዚህ ቀደም የተበደረ ከነበረ፣ እነዚህም በሙሉ ማረጋገጥ ይፈልጋሉ። ይህንን ለማረጋገጥ ሰውየው ላይጠየቁት ይችላሉ። አሁን በብሔራዊ ባንክ ውስጥ ከዚህ ቀደም የብድር ታሪክ ያላቸው ሰዎች በሙሉ በየባንኩ ያለው ፋይል በሙሉ በብሔራዊ ባንክ ይኖራል። ስለዚህ ከብሔራዊ ባንክ ሊያጣሩ ይችላሉ። ስለ አንድ ተበዳሪ history ከተቋማቶች ሊያጣሩ ይችላሉ። ይህም በሙሉ የተበዳሪውን ሁኔታ ድርጅት የማጣራት ሂደቶችን በጣም seriously የሚመለከቱት ነው። የብድር መያዣዎችንም ደግሞ ለክተው ይይዛሉ። በብድር መያዣነት ሰዎች የሚያቀርቧቸው ምክንያቱም ለዕዳ 100% እንኳን ለክፍያ ባያገለግል ግን ዕዳዎቻቸው የሚከፍሉባቸው ናቸው። ለምሳሌ ቤት ሊሆን ይችላል፣ ህንፃ ሊሆን ይችላል፣ ሰዎች ማሽን ያላቸው ሊሆኑ ይችላሉ። ምናልባት ደግሞ ቦንዶች ያላቸው፣ አክሲዮኖች ያላቸው ሊሆኑ ይችላሉ። እነሱ በሙሉ ዋስትናውን ያገለግላሉ። ይህም በሙሉ መኖሩን ማረጋገጥ ይፈልጋሉ። ደግሞ ቢዝነሱ የ business plan ኑ በጣም የሚያዋጣ የ business plan ማቅረቡንም ማረጋገጥ ይፈልጋሉ። ምክንያቱም የ business plan የሚያስፈልገው ምንድን ነው? ቢዝነሱ ስለማዋጣቱ ይሄን እሰራለሁ፣ ይሄን እገዛለሁ፣ እንደዚህ management ኡን እዚህ እሸጣለሁ፣ እንደዚህ promote አደርጋለሁ የሚሉ በሙሉ detail ያለበትን የ business plan በደንብ ነው የሚመለከቱ። ለዚህ ነው business plan በ professional ሰዎች ተሰርቶ መቅረብ አለበት የሚባለው። ለዚህ ነው business plan ኣችሁ ምን ይመስላል? ሁሉንም 100% በብድር ቢዝነስ አይሰራም። የ equity ድርሻ አለ። ካፒታል፣ የራሳችሁ ካፒታል ሊኖራችሁ ይችላል። የተወሰነውን ደግሞ ከብድር ነው የምትሰሩት። ስለዚህ ያላችሁ ካፒታል ምን ይመስላል? ለምሳሌ 50 ሚሊዮን ብር ያለው ሰው ሌላ 100 ሚሊዮን ብድር እፈልጋለሁ ቢል 50 ሚሊዮኑ exactly አለው ወይ? ካፒታሉ ምን ይመስል ነበር የሚለው ማወቅ ይፈልጋሉ። እሱም በሙሉ check ያደርጋሉ ባንኮች። ደግሞ ሌሎች ሰነዶች ሊኖሩ ይችላሉ። ምክንያቱም ብድር ሲሰጡ የብድር ቅድመ ሁኔታዎችን በሙሉ ባንኮች ላይ ስትሄዱ ያሳውቃሉ። ለተበዳሪዎቻችሁ ይህን ይህን መስፈርት የምታሟላ ከሆነ መበደር ትችላለህ የሚሉ አሉ። ብድርን ብቻ የሚያማክሩ department ኦች አላቸው፣ ሰራተኞች አላቸው። ይህን በሙሉ ያቀርባሉ። እነሱን ሄዶ ማዋራት አለ። ስታዋሯቸው ቅድሚያ መሟላት ያለባቸው መስፈርቶች አሉ። ለምሳሌ business plan feasibility study ማቅረብ አለባችሁ። የቢዝነሱን አዋጭነት ጥናት በባለሙያ የተጠና ይዛችሁ መቅረብ አለባችሁ። የባንክ እንቅስቃሴ ካላችሁ የባንክ እንቅስቃሴችሁ ጤነኛ መሆኑን፣ የተበላሸ አለመሆኑን፣ ዕዳ መክፈል ያልቻለ አለመሆናችሁን የሚያረጋግጡ ማቅረብ አለባችሁ። ባንክ ውስጥ ብድር እንደምትፈልጉ ማመልከቻ ማቅረብ አለባችሁ። የኢንቨስትመንት ፍቃድ ከሆነ፣ የንግድ ፍቃድ ከሆነ የታደሱ የንግድ ፍቃዶች፣ የኢንቨስትመንት ፍቃዶች ማቅረብ አለባችሁ። ግብር ከፋይ ስለመሆናችሁ ማረጋገጫ ማቅረብ አለባችሁ። ሌላ ድርጅት ካላችሁ የሌላ ድርጅታችሁ የቢዝነስ እንቅስቃሴ ምን እንደሚመስል ማረጋገጫ ማቅረብ አለባችሁ። Business plan ማቅረብ አለባችሁ። ምክንያቱም የፍሰቱ የሚመለከቱት እዛ ላይ ነው። ለምሳሌ ለ5 ዓመት የተሰራ business plan ብታመጡ መጀመሪያው ዓመት ላይ ይህን አወጣለሁ፣ ይህን እገዛለሁ፣ ይህን እሸጣለሁ፣ ይህን ትርፍ አገኛለሁ፣ እንደዚህ እንደዚህ የሚል ስለሆነ detail ኡ ትንበያውን በሙሉ የሚያሳይ business plan እንድታቀርቡ ትጠይቃላችሁ። Management ኣችሁ ምን ይመስላል? እንዴት ነው የምታስተዳድሩት? በቦርድ ነው በግለሰብ ነው የሚተዳደረው? የቦርዱ ሁኔታ ምን ይመስላል? የግለሰቡ ሁኔታ ምን ይመስላል? Management system ኣችሁ ምን ይመስላል? መዋቅራችሁ ምን ይመስላል? ይሄ business plan ኑ ላይ የሚጠቃለል ነው። ግን ይህንንም እንድታቀርቡ ትጠየቃለች። ምክንያቱም ብድር የሚሰጡት ድርጅት ባልሆነ ሰው የሚተዳደር ድርጅት መሆኑን ካመኑ ብድር አይሰጧችሁም ማለት። ስለዚህ አቅም ባለው ሰው የሚመራ ድርጅት መሆኑን፣ ትምህርቱም ልምዱም ባለው ሰው የሚመራ መሆኑን ማረጋገጥ አለባችሁ። ይህም በሙሉ ባንኮች ይመለከታሉ። የድርጅታችሁ ለድርጅት ከሆነ የምትበደሩት የድርጅታችሁ መተዳደሪያ ደንብ ሊሆን ይችላል፣ መመስረቻ ደንብ ሊሆን ይችላል። ይሄ በሙሉ ህጋዊ ስለመሆኑ ማረጋገጫ ነው። ስለዚህ መመስረቻውንም መተዳደሪያውንም ስታቀርቡ የተያዘ ቃለ ጉባኤ ሊሆን ይችላል። ይሄ በሙሉ እነዚህን ሰነዶች የሽርክናም ከሆነ እሱም ማቅረብ አለባችሁ። የውጭ ሀገር ዜጎች ከሆኑ ደግሞ የመኖሪያ ፍቃድ ሊሆን ይችላል። እነዚህ በሙሉ ብድሩ ከተሰጣችሁ በኋላ ደግሞ የዋስትና issue ም አለ። እሱም በሙሉ ማቅረብና ብድሩን ልታገኙ ትችላላችሁ። ብድርን check ሲያደርጉ እነዚህም በሙሉ መስፈርቶች አይተው ነው ብድር የሚሰጡት። ስለዚህ ተበዳሪም እነዚህ መስፈርቶች በሙሉ እንዳሉት አረጋግጦ ነው ለብድር የሚሄደው። ምክንያቱም ብዙ ሰዎች ስለወለድ ያለማወቅ፣ ብድር የሚከፈልበትን ሁኔታ አለማወቅ፣ ስለ ባንኮች ብድርን ካልከፈላችኋቸው ስለሚጥሉት ቅጣት አለማወቅ፣ ስለምትጠየቁት የአገልግሎት ክፍያ አለማወቅ፣ ራሱ የምትወስዱት ብድር ያዋጣል አያዋጣም ወይ የሚለውን አለማወቅ፣ ይሄ በጣም risk ነው። አንዳንዶች ከተበደሩ በኋላ ነው ማሰብ የሚጀምሩት።
መስፈርቱን በሙሉ አሟልታችሁ 10 ሚሊዮን ብር ብድር ከወሰዳችሁ በኋላ ምን ልስራ የሚሉ ሰዎች አሉ። ብዙ ሰዎች ስለምናገኝ ማለት። ስለዚህ የምትወስዱት ብድር ያዋጣል ወይ? በስንት percentile ብትበደሩ ነው የሚያዋጣው? የትኛውን ቢዝነስ ለመስራት ብትበደሩ ነው የሚያዋጣው? ራሱ መበደር ያዋጣል ወይ? አንዳንዴ ለማስፋፊያ ብላችሁ የምትበደሩ ትክክል ቢዝነሱን ያስፋፋላችኋል ወይ? መበደሪያ ጊዜያችሁ አሁን ነው ወይ? መበደሪያ ጊዜያችሁ ደርሷል? ይሄም በሙሉ ማረጋገጥ አለባችሁ። ብድር available ስለሆነ ብቻ የምትወስዱት አይደለም። ባንክም ለእናንተ ብድሩን ሲሰጥ available ስለሆነ፣ ገንዘብ ስላለው ብቻ አይሰጣችሁም። እናንተም ስትወስዱ ግን ይሄን ማሰብ በደንብ ነው የሚያስፈልገው። ይሄ እጥረት ስላለ ነው እችን ሀሳብ ያመጣሁት። ስለዚህ አገር ውስጥ ካሉ ባንኮች ውስጥ procedure ኡ ሰፊ ነው። ከዚህም በዘለለ በጣም የሚመለከቷቸው በጣም ጥልቅ ጉዳዮች አሉ። ስለዚህ ብድር ቀላል ነው ብላችሁ ማመን አትችሉም። የምታስይዙት ማስያዣ ስላላችሁ ብቻ በቀላሉ ብድር የምትወስዱት አይደለም። የሚያዋጣ ቢዝነስም ስላቀረባችሁ ብቻ ብድር የምትወስዱ አይደለም። ሌላ financial በጣም ብዙ የሚታዩ ምልክቶች፣ ምክንያቶች አሉ። Check የሚደረጉ ምክንያቶች በጣም ብዙ አሉ። አሁን የውጭ ባንኮች እና የሀገር ውስጥ ባንኮች ለብድር ያላቸው የተወሰነ ልዩነት ይኖራል። በተለይ ከውጭ የሚገቡ ባንኮች ቁጠባ ካለመሰብሰብ የሚያበድሩ ከሆኑ፣ ካላቸው ካፒታል ለማበደር እንፈልጋለን የሚለውን ፍቃድ የሚወስዱ ከሆኑ፣ ስለዚህ ቁጠባ ሳይጠብቁ ከካፒታሎቻቸው ብቻ ነው የሚያበድሩት። ይሄ እንደ እድል ሊቆጠር ይችላል። ሌላ ሀገር ላይ ያከማቹትን ካፒታል ይዘው መጥተው ኢትዮጵያ ውስጥ ማበደር ብቻ ሊሆን ይችላል። ምክንያቱም ሀገር ውስጥ ያሉ ባንኮች ፈቃዶቻቸው ቆጥበው ካገኙት ካከማቹት ውስጥ ማበደር ነው፣ ወይም ከዚህ ቀደም አበድረው ከሚገኘው ትርፍ ውስጥ ማበደር ነው ያላቸው። ስለዚህ በተለይ የሰበሰቡትን deposit አበድረውት ከሆነና ከሌላቸው ተጨማሪ ብድር ለመስጠት deposit መሰብሰብ አለባቸው። ነገር ግን ከውጭ የሚገቡት ካከማቹት ካፒታል ላይ ተነስተው ብቻ ከሆነ የሚያበድሩት በፍጥነት ብድር እንዲሰጡ ሊያደርጋቸው ይችላል። በፍጥነት ብድር የማግኘት እድልን ከፍ ሊያደርገው ይችላል። ምክንያቱም ከቁጠባ የሚከፈል ወለድ የለባቸውም። አሁን ባንኮች ሲያበድሩ ከቁጠባ 7%፣ ለቁጠባ 7% ወለድ የሚከፍሉ ከሆነ ለተበዳሪ ሲያሰሉ ያችን 7% እንደሚከፍሉ ከግምት እየከተቱ፣ ነገር ግን ከካፒታላቸው ብቻ ለማበደር የሚመጡ ባንኮች የቁጠባ ወለድ የለባቸውም። ስለዚህ የብድር ወለድ ብቻ ነው የሚያስቡት። ይሄ የቁጠባ ወለድ ስለሌለባቸው በተወሰነ መልኩ ወለዱን፣ የብድር ወለዱን እንዲቀንሱ ሊያደርጋቸው ይችላል። ስለዚህ የቀነሰ የብድር ወለዱ የቀነሰ የብድር እድል ለማግኘት chance እንዳለው ይሰማኛል። ገና ገና የሚመጡበት ወቅት ስለሆነ collateral ላይ፣ ይሄ ማስያዣ ላይ ብቻ መሰረት ያደረገ ብድር ሊሰጡ ይችላሉ። ማስያዣ ላይ ብቻ መሰረት ያደረገ ብድር ለተበዳሪ ትንሽ ቀለል የሚለው ስሜት አለው። ምክንያቱም በማስያዣው ብቻ ሊተማመን ይችላል። ነገር ግን ከማስያዣ በዘለለ በደንብ cash flow ን የሚያሳይ business plan፣ የማያውቀው ቢዝነስ ላይ ገብቶ እንዴት ማትረፍ እንደሚቻል የዛሬ 5 ዓመት፣ የዛሬ 4 ዓመት forecast የተደረገበት ትንበያ ያለበት business plan ለማቅረብ ሊቸገሩ ይችላል። Business plan ኡ እንኳን ቢቀርብ ከመሬት ካለው ሁኔታ ጋር ላይመጣጠንላቸው ይችላል። ስለዚህ ችግር አለ። Collateral ኡም ኖሮ ግን የሚያዋጣ ቢዝነስ ይዞ ለመምጣት መቸገር አለ። ነገር ግን ከውጭ የሚመጡ ባንኮች ይህንን procedure ሳይመለከቱ ማስያዣን ብቻ ከግምት የሚከቱ ከሆነ ማስያዣን ብቻ በማስያዝ የመበደር እድልን ሊጨምርላችሁ ይችላል። እኔ ሌላው የምመለከተው ጉዳይ ምንድን ነው? አሁን በጣም ብዙ መስፈርት ማሟልታችሁ ኢትዮጵያ ውስጥ ያሉ ባንኮች ውስጥ ብድር ቀላል አይደለም። በጣም ብዙ sabotage ያለበት ነው። በጣም ብዙ procedure አለበት። በጣም ብዙ መደራደር ያለበት ነው። በጣም pure ነው፣ financial ብቻ ነው ብሎ መናገር አይቻልም። የዚህን ያህል ብድር እንድፈቅድልህ ይሄን አምጣ ምናምን የሚሉ ጉዳዮች የሉም ብለን የምንከራከርበት አይደለም። ስለዚህ ከውጭ የሚመጡ ባንኮች እዚህ ቢሮክራሲ ውስጥ የግል ሴክተርም ቢሆን ባንክ ቢሮክራሲ እንዳለው መገመት ትችላላችሁ። ከመተመን ጀምሮ፣ ያላችሁን collateral ከመተመን ጀምሮ ብድር ቶሎ ለማግኘት፣ ብድር ረጅም ጊዜ እንዳይቆይብህ ምናምን የሚባሉ በጣም ብዙ ጉዳዮች አሉ። ስለዚህ እዚህ sabotage ውስጥ ቶሎ ብለው ሊገቡ ስለማይችሉ በቀላሉ ከ procedure በወጣ መልኩ ብድር እንድታገኙ እድል ሊሰጣችሁ ይችላል። እኔ ደግሞ በተቃራኒውም ደግሞ ያለ impact ሊኖርበት ይችላል። የውጭ ባንኮች ልክ ሲመጡ ገበያውን በደንብ ስላለመዱት ከፍተኛ ብድር ላይሰጡ ይችላሉ። በአንዴ ከፍተኛ የብድር ጥያቄ ለሚመጣላቸው የተበዳሪውን portfolio ከማወቃቸው በፊት ከፍተኛ ብድር ላይሰጡ ይችላሉ። ስለዚህ መያዣ ላይ ብቻ depend የሆነ ብድር ወይም ደግሞ መጠኑ ትንሽ የሆነ ብቻ ብድር እንዲሰጡ ሊገደዱ ይችላሉ። ገበያውን እስክንለምደው በሚለው ቅስፈት ላይ ማለት ነው። ምናልባት እሱ እንደ ችግር ሊሆን ይችላል።
ስለዚህ ማሰብ የሚያስፈልገው የውጭ ባንክም አመጣችሁ የሀገር ውስጥም ባንኮች ላይ ለብድር ቀረባችሁ የሚጠየቅ procedure ከሞላ ጎደል ተመሳሳይነት አይነት ባህሪ ሊኖረው ይችላል። ምክንያቱም ከ capital ም accumulate አድርገው የውጭ ባንኮች ገንዘብ ይዘው መጥተው እዚህም ቢያበድሩ accumulate ያደረጉትም ንብረት ነው፣ የባለአክሲዮኖቻቸው ገንዘብ ነው። ስለዚህ በቀላሉ የሚለቁት አይደለም። መከፈል ብድር ነው፣ መከፈል ያለበት እንደሆነ ይታወቃል። ስለዚህ የባንክ ስርዓት ዓለም አቀፋዊ ባህሪ አለው። ስለዚህ ሁለቱም ባንኮች ጋር ስትሄዱ በተወሰነ መልኩ ተመሳሳይነት አይነት ባህሪ ሊኖረው ይችላል። ግን ቅድም ከቁጠባ የሌለ ለቁጠባ የሚከፈል ወለድ አለመኖሩ advantage ሆኖ ሊቆጠር ይችላል። ግን ማሰብ የሚያስፈልገው የምትበደሩ ድርጅቶችም ግለሰቦችም በደንብ በደንብ ማሰብ የሚያስፈልጋችሁ እዛ ባንኮች ላይ ሄዳችሁ ስትነጋገሩ ስለ ወለድ ያለውን መረጃ በደንብ በደንብ ነው መያዝ አለባችሁ። 10 ምናምን percent ብሎኝ፣ 20 ምናምን percent ጠየቁኝ፣ 20 ምናምን percent ብሎኝ እንደዚህ ጠየቁኝ የሚባል ክርክሮች ውስጥ ከዛ በኋላ መምጣት የለባችሁ። መጀመሪያ ስለ ወለድ በደንብ clear መሆን አለባችሁ። በምን ያህል ጊዜ እንደምትከፍሉ፣ አንዴ ካልከፈላችሁ ምን እንደሚመጣባችሁ በደንብ መረጃ ባለሙያ ማማከር ያስፈልጋል። የአገልግሎት ክፍያዎች አሉ መሀል ላይ። የአገልግሎት ክፍያዎቹ ምን ያህል ናቸው? በምን ያህል ጊዜ የሚከፈሉ ናቸው? እሱም በደንብ ማወቅ አለባችሁ። ቅጣቱ ምንድን ነው የሚሆኑ? አንድ ቀን ካልከፈላችሁ ስለ ቅጣትም በደንብ መረዳት አለባችሁ። ያዋጣኛል፣ አሁን መበደር ያዋጣኛል፣ ከባለሙያ ጋር በደንብ ማውራት ያስፈልጋል። ራሱ መበደር ያዋጣል። አንዳንዶች እኮ መበደር የማይፈልጉበት ምክንያት መበደር የማያዋጣበት ጊዜ ላይ ልትደርሱ ትችላላችሁ። አሁን ለምሳሌ ኢትዮጵያ ውስጥ የ cash እጥረት ስላለ ባንኮች በጣም ስለሚቸገሩ ምን ያደርጋሉ? የ time የጊዜ ገደብ ያለው ቁጠባ ከግለሰቦች ከድርጅቶች ይሰበስባሉ። በጣም ከፍተኛ የቁጠባ ወለድ ለመክፈል እየወሰኑ ማለት አሁን ለምሳሌ በ20% የጊዜ ቁጠባ ብድር የወሰደ አንድ ባንክ ለተበዳሪ አበድር ቢባል የሚያበድርበትን percentile አስቡት። በጣም ከፍተኛ ነው የሚሆነው። በ20% እሱ ከገዛ ያን ገንዘብ በምን ያህል percent ነው ሊያበድራችሁ የሚችለው? ስለዚህ እሱም ማሰብ በደንብ ያስፈልጋቸዋል። ጊዜው አሁን ነው ወይ፣ አሁን ነው ወይ መበደር ያለብኝ? ለምሳሌ አንዳንዶች ቅድመ ማሟላት ያለባችሁ ለቢዝነሳችሁ የሚጠቅማችሁን ቅድመ ሁኔታዎች ሳታሟሉ ወደ ብድር የምትመጡ አላችሁ። ስለዚህ ብድሩን ይዛችሁት ቅድመ ሁኔታ ልታሟሉ ነው። ብድሩ ደግሞ ወለድ እየደመረባችሁ ነው የሚመጣው። ስለዚህ immediate መበደር ባለባችሁ ቀድማችሁ መጀመር ያለባችሁ process ሊኖር ይችላል። ግን ብድሩን ስትወስዱ ግን ትክክለኛ ጊዜው ላይ ብድር እየወሰዳችሁ መሆኑን ማረጋገጥ አለባችሁ። አለበዚያ ቋሚ ንብረቶቻችሁ እንድታጡ ሊያደርጋችሁ ይችላል። ከቢዝነስ እንድትወጡ ሊያደርጋችሁ ይችላል። ጭንቀቱም ሌሎቹም ውስጥ ሊጥላችሁ ይችላል። ስለዚህ ይህም በደንብ ማሰብ ያስፈልጋል። ምናልባት ይጠቅማችኋል ብዬ ስላሰብኩ ነው። ተመልካቾች ማንኛውም ሀሳብ አስተያየት ካላችሁ ዘኢትዮጵያ ኢኮኖሚክስ ቪ ላይ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።